የዚህ የ Community Voice ተከታታዮች፣ ተመልካቾች፣ ተጠቃሚዎች በያላችሁበት ስፍራ የከበረ ሰላምታዬ ይድረስ እያልኩኝ በዚች በአጭር ደቂቃ ውስጥ ያው ለእናንተ አጠር ያለች መረጃ እሰጣችኋለሁ። ከኔ ጋር እንደ ልማዳችሁ እንደ ወትሯችሁ ቆይታችሁን እንድታደርጉ በታላቅ አክብሮትና በድል ጋብዣችኋለሁ። እንግዲህ በጣም ጥሩ የሆነ news ይዤ መጥቻለሁ ለእናንተ። ይሄም news የሚሆነው በትላንትናው ዕለት በጣም አስደናቂ የሆነ በሶዌቶ community ዎች ጋር የነበረን የቆይታዬን ዘርዘር አድርጌ ማስተላለፍ እፈልጋለሁ። ሰብአዊነት ላላቸው ደግሞም ጥሩ ሕልዕና ላላቸው በፈጣሪና በኢትዮጵያውያን ስም እለምናለሁ። እማወራውን ድምፅ interpret አታድርጉ ወይም ደግሞ አትተርጉሙላቸው። በእነኚህ ባለፉት 8 እና 9 ዓመት ውስጥ እንደዚህ በድፍረት ወጥቼ አውርቼ አላውቅም በፍጹም። Because ምክንያቱም ብዙ ተግዳሮቶች ስላሉ ማለት ነው። አሁን ግን እንደዚህ guide ወጥቼ ለማውራት የተገደድኩት በጣም ከባባድ የሆነ ሌዋውያን ወይም ደግሞ በጣም ከባባድ የሆኑ በኢትዮጵያውያን ላይ ጭካኔ ያላቸው ግለሰቦች specific በጣም address አድርገው ስለመጡ ነው። GP ያሉ ፎቆች point እስከ ማድረግ ምን ያህል ጥቁሮችን ያሰራሉ፣ ምን ያህል ዜጎችን ያሳትፋሉ ብሎ GP ለወንድሞቻቸውን ለፍቶ ያከማቹት መዋዕለ ንዋያቸው ሳይቀር Small Street ያሉ፣ SA Center ያሉ፣ Gauteng Center ያሉ፣ ሌሎች ቦታ ላይ ያሉ building ኦች የህንድ ለምን አይታይም? የ Portuguese ለምን አይታይም? የ Jewish ለምን አይታይም? ሁሉም መጤ ነው። እዚህ ሀገር ላይ በርካታ ፓኪስታኖች building አላቸው። በርካታ ህንዶች building አላቸው። በርካታ ፖርቹጊሶች building አላቸው። በርካታ Jewish ኦች building አላቸው። ለምሳሌ እንደ አብነት ለመውሰድ መቦኔን ወይም ደግሞ አሁን Gauteng Center ላይ renovate የሚደረጉ building ኦች የ Jewish ኦች ናቸው። ምክንያቱም እኛ አፍሪካውያን በአፍሪካ ሀገር ላይ ቆሻሻ የሆነ dustbin የሚጣልበትን መሬት ሱቅ ሰርተን በሰራንበት ወይም ደግሞ ሱቅ ሰርተን ለነሱ ተጠቃሚ ባደረግንበት ጉዳት እየደረሰብን ስለሆነ ጉዳቱ ከየት የመነጨ ነው የሚለውን ነገር ማጤን ጥሩ ስለሆነ ይህንን ትላንትና ከሶዌቶ community ዎች የተላለፉ አንዳንድ highlight መረጃዎችን እሰጣችኋለሁ። አሁንም በድጋሚ በኢትዮጵያውያን ስም፣ በኢትዮጵያውያን ወዳጆች ስም፣ ደግሞም በደቡብ አፍሪካ በሚኖሩ ኢትዮጵያውያን ስም፣ በእግዚአብሔር ስምም እማጸናችኋለሁ። እባካችሁ ከዚህ እኩይ ተግባራችሁ ተቆጠቡ። ሌዋውያን አትሁኑ። ደግሞም ወንድሞቻችሁን ለጥቃት አሳልፋችሁ አትስጡ። ችግር የለም። አንድ ሰው ለማህበረሰቡ sacrifice ቢከፍል፣ ለማህበረሰቡ ቢኖር ምንም ችግር የለም። በነገራችን ላይ የሚጠብቀኝ አይተኛም፣ አያንቀላፋም። አንዳት ቅንጣት በእኔ ላይ አትሆንም ያለ እግዚአብሔር ፈቃድ፣ ያለ እግዚአብሔር አጀንዳ። ስለዚህ በርካታ የሆነ እንቅስቃሴዎቼ ሳይቀር፣ የማደርጋቸው ነገሮች ሳይቀሩ፣ እናንተ ጋር ያሉ ለእናንተ አምጥቼ የምነግራቸው መረጃዎች ሳይቀር ነው ለእነሱ የደረሳቸው። ደስ ይላል። ይሄ ማለት እንደ ሀገር ሀገርን መውደድ ተጽዕኖ ነው እና በዚህ ደስ ይላል። ምክንያቱም ምንም ፍርሃት አይገባኝም። ግን ከዛ ባለፈ ነገር አንዳንድ destroy የሚያደርጉ እንቅስቃሴዎችን ወንድሞቻችን ላይ እያደረጉ ያሉ አንዳንድ አላስፈላጊ የሆኑ ነገሮችን ተመልክቻለሁ። እሱም የሚሆነው አላስፈላጊ የሆነ ገንዘብ ሱቆችን ክፈሉ ብሎ በተለያዩ ሀገሮች ላይ platform አላቸው፣ ፕላን ቀይሰዋሉ። ይሄ እኛ ለ unemployed ወጣቶች ወይም ደግሞ ስራ ላጡ ወጣቶች 20,000 ወጣቶችን በ10 ዓመት ውስጥ እንዴት ማቀፍ እንደምንችል የሰራነው proposal ነበር። ይህ proposal የሚሆነው በ local እና international community ውስጥ ነው። ለ ANC፣ ለ youth ወጣቶች፣ በ labour department የተለያዩ ቦታዎች ላይ process ኡ በጣም ረዥም ስለነበረ የራሱ accountant አለው፣ የራሱ lawyer አለው ይህ ፕሮጀክት። ይህም ፕሮጀክት የሚሆነው በሁሉም አገር ላይ ባሉ community ዎች አማካኝነት የሚሰራ ፕሮጀክት ነው። እሱም በረዥም ርቀት በ community ውስጥ ያለው violence ለመቀነስ ወይም ደግሞ elder abused፣ child abused የ community local business protect ለማድረግ ፖሊሶችን እንዴት ትረዱናላችሁ የሚል ምክር ነበረው እና ይህም ደግሞ በተመጣጣኝ ከ250 አንስተው እስከ 300 ብር የሚችሉትን ያህል contribution አድርገው በየሀገሩ ያሉ local business owner ኦች በፈቃደኝነታቸው በውዴታቸው ነው የተባለ። ግን force እየተጠቀሙ አላስፈላጊ የሆነ መረጃ የኛ idea ውን ማለትም የ business plan ኑን copy ውን በመውሰድ ጥቁሮችን ለአመፅ እያስተማሩ እያስታጠቁ ያሉ ኢትዮጵያውያን አሉ። እነኚህ ባንዳዎች ናቸውና የተለያየ ቦታ ላይ ደርሻለሁ። ይሄ ከ2019 ጀምሮ በደቡብ አፍሪካ በ business plan standard ጥናት ተደርገው business plan ተሰርተው ደግሞም ለ government submit ተደርገው እኛ ራሱ approve እየጠበቅን አሊያም ደግሞ government ፈቃዱን activate አድርገውልን ደግሞም ባንክ guarantee ኡን ሰጥቶ ለ youth ወጣቶቹ ደግሞ የ service የሚጠቀሙበትን ለግልጋሎት የሚሆን service provide ኡን እንዲያመቻችላቸው ያን ሁሉ እየጠበቅን ባለንበት ሰዓት በአቋራጭ ጂጋ ጂጋ ወንድሞቻችንን በሚያስጠቃ መንገድ እየተንቀሳቀሱ ያሉ ኢትዮጵያውያን አሉ። ለእነኚህና መሰሎቹ ለሞላ ኢትዮጵያውያን በደቡብ አፍሪካ ለምትኖሩ በዚህ ሰዓት ያለ ወትሮዬ በዚች በምታውቋት ድምፅ በማሰማባት በዚቹ ስውር በሆነች ቢሮዬ ውስጥ ለእናንተ ይህን መልእክት የምነግራችሁ በርካቶቻችሁ ከኔ ጎን እንድትቆሙ እፈልጋለሁ። አንደኛ ስትቆሙ ውሸትን ባለመተባበር፣ እነኚህን አመፀኞችን፣ ባንዳዎችን፣ በህዝብ ላይ ርህራሄ የሌላቸውን በመመከት፣ የማወራውን voice ለሌሎች ለሀገር መንግስት እንዲደርስ በማድረግ፣ በደቡብ አፍሪካም ለተለያዩ አካላት በተለያዩ ተቋማት ላይ ላላችሁ፣ በደቡብ አፍሪካ property ያላችሁ specific አድርጌ የምነግራችሁ የእናንተ building ሳይቀር ምን ያህል ዜጋ ያሳትፋል ተብሎ ነው። የእናንተ building ሳይቀር ነው መረጃና information የወጣ። ስለዚህ ለእናንተም ጭምር ይህን መልእክት ማስተላለፍ ፈልጋለሁ። ለፍታችሁ ዋጋ ከፍላችሁ ያፈራችሁት ሀብት ነው። ተው local business ኡማ ይሄ እኔ እዛ ጋር የጻፍኩትን ጽሁፍ አንብቡ። የበሰበሰ ሳር የበቀለበት እሾህ የበቀለበትን መሬት ሱቅ ሰርተው ጭር ያለውን መሬት ሱቅ አድርጎ ቢዝነስ አድርጎ አሙቆ ለ community የረዥምና የአጭር ርቀት service የሚሰጡ ከማንኛውም ጋር ለማዳ የሆኑ ከማንም ጋር መኖር የሚችሉ ኢትዮጵያውያን ናቸው ነው ያልኩት። ደግሞም በትላንትናው ንግግር ላይ ይሄን ሁሉ አጀንዳ ተነስቶ በጣም በሚገርም ሁኔታ ከሙሉ province የተወጣጡ በደቡብ አፍሪካ በጣም ደስ የሚላችሁ ነገር በጣም መልካም ሰዎች ያሉበት ሀገር ነው። ጥሩ ሰዎች ያሉበት ሀገር ነው። ደግሞም ልክ የኡሁሩ ኬንያታ የኬንያው ፕሬዝዳንት የተናገሩትን ንግግር ነበረ። ኢትዮጵያ the mother of Africa ብሎ ደግሞም independent እኛ ሁላችን አፍሪካውያን ስልጣኔን የምናገኝባት የመልካም እሳቤ የመልካም ሰዎች የሚኖሩባት ኢትዮጵያውያን ደግሞም የአፍሪካ ልቀት በጋራ በሚል መርሃ ግብር ላይ ይሄን የሰላምና የፍቅር መልእክት ኢትዮጵያውያንን አንግበው ኢትዮጵያውያንን ወክለው ደግሞም በነቂስ ወጥቶ ይህን መልእክት በማስተላለፋቸውና በእንደዚህ አይነት መድረክ ላይ በመገኘቴ እጅግ ደስታ ተሰምቶኛል። ስቀጥል ደግሞ እንደዚህ አይነት መድረክ ላይ ለመጀመሪያ አይደለም፣ ቢያንስ በጣም በ40ዎቹ በ30ዎቹ የሚቆጠር መድረክ ላይ ተገኝቻለሁ። ግን ተደብቄ ነበረ የሚገኘው። ትላንት እኔም ፕሮፌሰርም ሌሎች እንግዶችም የተገኘንበት ትልቁ ዓላማ ባለፉት ሳምንታት ላይ በወንድሞቻችን ላይ የተነገረው ወይም ደግሞ የታወጀው አዋጅ ብዙ ወንድሞቻችንን የአእምሮ ቁስለኛ አድርጓል፣ ደግሞም አስደንግጧል። ይህንን አላስፈላጊ የሆነውን መመከት የምንችለው በጥበብና በ wisdom ነው። የእኛን ጥበብ በመግለጥ ወይም ደግሞ የእኛን ለሀገሩ ያለንን አመለካከት በማሳየት ነው። ስለዚህ በጣም ደስ የሚል መድረክ ነበረ። የአፍሪካ አንድነት በልቃትና በብቃት ወይም ደግሞ በጋራና በፍቅር በአንድነት ተብሎ ነው መድረኩ ራሱ መክፈቻ የተደረገ። ይህን ያዘጋጁ የ Pan African Worldwide Movement መስራቾች ከሶዌቶ community ጋር በመተባበር በጣም ደማቅ የሆነ የምክር መድረክ ነበረ። በጣም ደስ ብሎኛል። እስቲ share አድርጉ ለብዙ ሰው እንዲደርስ። መልእክቴን ለእናንተ እስካደርስ ድረስ እናንተ ይህን መልእክት በፍጥነት share እንድታደርጉልኝ ጠይቃለሁ። በዚሁ አጋጣሚ በደቡብ አፍሪካ ውስጥ በተለያየ ቦታ ላይ ጥቃትና ጉዳት ለማድረስ ከእያንዳንዱ ሱቅ ገንዘብ ይህን ያህል ታገኛላችሁ ብላችሁ ጥቁሮችን የምታሰማሩ ግለሰቦች በከፍተኛ ሁኔታ ጥንቃቄ ውስጥ ካልገባችሁ የከፍተኛ የሆነ እርምጃ ሌዋውያንን የማጋለጥ strategic ቅየሳው ስላለቀ ጥንቃቄ እንድታደርጉ። ደቡብ አፍሪካ ያሉ ወንድሞቻችን በጣም ሳያልፍላቸው ለሌሎች የኖሩ፣ ሳይማሩ ሌላ ያስተማሩ፣ በጣም በበርካታ ስቃይና ሰቀቀን ውስጥ በጣም እንቅልፍ ሳይተኙ የ mentally ስነ ልቦናዊ ጉዳት ውስጥ ኖሮ እንደውም እንደ አብነት ለመናገር እኮ ብዙ ጉዳት ደርሶባቸው በብዙ ሰቀቀን ውስጥ አልፎ ለሌሎች የኖሩ ናቸው። እናቴን እረዳለሁ፣ አባቴን እረዳለሁ የሚሉ ናቸው። ተመልከት ምን ያህል ርቀን እንደሄድን ደግሞ ማወቅ የምትችለው የአንዱን ሀገር community አስተባብሮ ለሰላምና ለአንድነት ቅስቀሳ ማድረግ ከተቻለ you are late። ስለዚህ ሌዋውያን ተጠንቀቁ፣ late ናችሁ። በጣም ሌቦች ናችሁ፣ ወንበዴ ናችሁ፣ እያዘረፋችሁ ነው። አሁን እኛ ላይ ማንም የተቃጣ የለም። እኛው በእኛ ነው የተቃጣ ነው። እኛው በእኛ ነው የተቃጣ ነው። ኢትዮጵያውያን ትላንትና የነበረውን መልእክት ልንገራችሁ። ኢትዮጵያውያን ከማንም ጋር ለመኖር ምቹ ናቸው። ኢትዮጵያውያን ከማንም ጋር ለመስራት ምቹ ናቸው።
ኢትዮጵያውያን ስራ ወዳድ ናቸው። ኢትዮጵያውያን የሚገርማችሁ ነገር፣ በጣም የሚገርመው፣ በጣም ገራሚ የሆነ የጀነራሉ መልእክት ምን የሚል መሰላችሁ? ኢትዮጵያውያን የሚባሉ ሰዎች በደቡብ አፍሪካ ውስጥ ልዩ ክብር ሊሰጣቸው ይገባል። ለምን? ደሳሳ ጎጆ ገንብቶ ክራይ የከፈሉ የሳውዝ አፍሪካ እናቶችን የሚረዱ ናቸው። የበሰበሰ የሚሸት ሰፈር ጠርጎ ኢትዮጵያውያን የቢዝነስ መንደር ያደረጉ ናቸው። በረዥም ርቀት community ያችንን ያገለገሉ ናቸው። ኢትዮጵያውያንን የሚነካ የእኛን አይን ብሌን የነካ ነው። ኢትዮጵያ የስልጣኔ፣ የአንድነት፣ የፍቅርና ደግሞም የጋራ አብሮት እሴት መዲና ናት ብሎ የኡሁሩ ኬንያታን ንግግር ነው የደገሙት። በዚህ መድረክ ላይ እኔና ፕሮፍ ተገኝተናል። በጣም ደስ ብሎናል። በጣም proud አድርገናል። በጣም ደስ ብሎናል። ደግሞም ከዚህ በኋላ deeply ማለት ነው፣ deeply እንድታውቁ ፈልጋለሁ። Already interpret እያደረጋችሁ እየነገራችሁ ፈጣሪ የኢትዮጵያ እናቶች ጸሎት፣ የኢትዮጵያ አባቶች ጸሎት፣ የኢትዮጵያን ጸሎት ነው የሚያኖረው። Interpret እያረጋችሁ ነግራችሁ ይሄ እንደዚህ እያረገ ነው፣ ይሄ እንዲህ ነው የሚያደርገው፣ ይሄ ዓላማው ይሄ ነው፣ ይሄ እንደዚህ ነው የሚሰራ፣ ይሄ እንደዚህ ነው እያላችሁ እስከ ዛሬ ድረስ እግዚአብሔር በስውር እዚህ አድርሰውናል። ከዚህ በኋላ የሚሆነው አይታወቅም። ግን ለኢትዮጵያውያን ግልጽ ነገር እነግራለሁ። እንቅጭ እንቅጨዋል፣ እንቅጭ እንቅጨዋል። የራሳቸውን ስርዓት፣ የራሳቸውን ሌባ፣ የራሳቸውን ደካማ እናቅፋቸዋለን። እንዴት እንደምናቅፍ ማንም ሰው rush በማያደርግ legal በሆነ መንገድ፣ እነኚህ illegal በሆነ መንገድ ነው እየመጡ ያሉት። እኛን illegal immigrant የሚያስብሉ፣ እኛን illegal ሰዎች የሚያስብሉ፣ እኛን እንደዚህ እንደዚህ ናቸው የሚያስብሉ እነሱ ናቸው። እንግዲህ ልጁን ተመልክታችኋል። ጥላቻ ስናገር ኢትዮጵያ የሆቴል ሰራተኛ የራሳቸው ነው፣ ዘበኛ የራሳቸው ነው፣ ጥበቃ የራሳቸው ነው። እኛ አገር ላይ ተሳትፎ ያላደረጉን እነሱ ናቸው ብሎ ጥላቻን ነው ቃል በቃል የነገረ። ኑና ውጡና ዝረፉ ነው ያለ። የሰበከው ስብከት ከጫፍ እስከ ጫፍ ጥላቻን ነው። እንግደላቸው፣ እንዝረፋቸው፣ እናጥፋቸው ነው ያለ። ይሄንን ለሱ ተርጉሞ የሚነግሩ ግለሰቦች አንድ ነገር በእኔ ላይ ቢደርስ፣ በእኔ ህይወት ላይ ቢደርስ፣ ወይም ደግሞ በእኔ ተቋም ላይ በምመራቸው ድርጅቶች ላይ ቢደርስ ከዚህ በስተጀርባ እነኛ ግለሰቦች ኢትዮጵያውያን እንዳሉ ሁሉም ኢትዮጵያውያን እንዲያውቁ፣ ኢትዮጵያ ያለውም የኢትዮጵያ መንግስት እንዲያውቅ፣ በደቡብ አፍሪካ የምትኖሩ ኢትዮጵያውያንም እንድታውቁ፣ የደቡብ አፍሪካ ባለሀብቶችም እንድታውቁ። ምክንያቱም ከዛ ልጅ በስተጀርባ እነማን እንዳሉ ሁላችሁም ታውቃላችሁ። Specific አድርጌ ማንንም ስም መጥራት አልፈልግም። Specific አድርጎ ማንም ቢመጣ ደግሞ ያን ግለሰብ አልለቅም፣ በህግ አልለቅም። በደቡብ አፍሪካም law መሰረት እከሰዋለሁ፣ እከሳቸዋለሁ። ደግሞ illegal ስራ እያሰሩ ያሉ ራሳቸው ናቸው ተብሏል። ደግሞም የሶዌቶ community ትላንትና በነበረው ስብሰባ ልጁ የመናገርም ሆነ የመንጠቅም ሆነ የማስከፈል መብት የለም። ኢትዮጵያውያን የመስራትም ሆነ የመደራጀት ወይም ደግሞ የመስራት መብት የዓለም መንግስት የደነገገ law፣ independent of law ማለትም የማንኛውንም ህግ ጥሶ ማድረግ አይቻልም። እኛ ከፈለግን እኮ እንዴ ዛሬ ኮቪድ ጨርሶባቸው እና አውስትራሊያ ዜጋ ጠይቋሉ እና አውስትራሊያ ብዙ ሚሊዮን ሰዎችን ይፈልጋሉ። ከ265 ሺህ በላይ ኢትዮጵያውያንን ማለትም የውጭ ዜጋ ይፈልጋል። ኮቪድ ጨርሶ ኢትዮጵያውያን cheap አይደሉም፣ የሚሰሩ ናቸው። ኢትዮጵያውያን cheap አይደሉም፣ የሚተዳደሩ ናቸው። አውስትራሊያ ቢሄዱ፣ እንግሊዝ ቢሄዱ፣ አሜሪካ ቢሄዱ የምን ስደት ነው? ደግሞ አፍሪካ ውስጥ ሰርቶ አፍሪካ ውስጥ የመኖር የመካሰስ መብት አላቸው። አፍሪካ አምኖ ከተቀበለ። ደግሞም በአጭር ጊዜ ውስጥ ይሄ asylum seeker የሚባለውን asylum seeker የዚህ ሀገር መንግስት ለእያንዳንዱ ኢትዮጵያ legal በሆነ የማይሰጥ ከሆነ ኢትዮጵያውያን የት ሰልፍ እንደምንወጣ፣ የት ምን እንደምናደርግ ሁሉ እነግራችኋለሁ። ግን ኢትዮጵያውያን አንድ ችግር አለባቸው። የሌባ ተባባሪ ናቸዋ። የሌባ ተባባሪ ናቸው። ከእውነት ጋር ለሚወግን፣ ከእውነት ጋር ለሚያለቅስ፣ ከእውነት ጋር ለሚሰቃይ አትተባበሩም። ለምንድን ነው? የቱ ጋር ነው የተሰረቅነው? አንዱ ሌባ ጭልፊት መጥቶ ወዳጄ መጥተህ ተሰለፍና በዚህ በግራ 10 ሺህ፣ በግራ 5 ሺህ፣ በግራ 20 ሺህ፣ በግራ 30 ሺህ ትሰጣለህ። የሌባ ተባባሪ ነው። ይህን የሚያህል tangible፣ ይህን የሚያህል genuine idea አንተ ጋር ኖሮ አንተ ራስን ማስከበር ስትችል፣ የሀገሬን ሰንደቅ ዓላማ ማስከበር ስትችል፣ ዜግነቴን ማስከበር ስትችል፣ አንተ እኮ የት እየሰራ ምን እየሰራ ነው? አንተ እኮ ኢትዮጵያውያን እዚህ ምድር ላይ ምን እንደሆኑ ታውቃለህ? ለዚህ ሀገር እኮ ማብራት ይከፍላሉ፣ ባት ይከፍላሉ፣ ታክሲ ይከፍላሉ፣ የቤት ኪራይ ይከፍላሉ። ደግሞም የበሰበሰ መሬት አስገንብቶ ራሳቸው በብራቸው አስገንብቶ ኪራይ ይከፍላሉ በታማኝነት። እንደ ኢትዮጵያውያን ያለ ምርጥ አለ ወይ? አንተ ከዚህ ጋር መቆም ሲገባ ይህን ታስበዘብዛለህ፣ ታዘርፋለህ። እንዴት ሊሆን ይችላል? ወይ ክቡር ጠቅላይ ሚኒስትር ዶክተር አብይ አንገታችን ይሰየፋል እንጂ እኛ እያለን ውሸት አይነግስም ብሏል። በውሸት ከተማ እውነት እንግዳ ሆና አትቀጥልም። ልክ የሆኑ ትውልድ ተነስቷል። ደግሞም ተግባብተናል። የት ነበርን ሳናውቅ ለነኛ ባለፉት 11 እና 10 ዓመታት ብሎኛል። ለምን ቢሮዬን ዘግቼ ነው ህዝብ ላይ የሚሰራ? መጀመሪያ ህዝብ ነው የሚቀድመው። እሺ፣ ነፍስ አድን ነው። እንደ ጎል ጠባቂ ሊምፖፖ፣ ፑማላንጋ፣ ጊያን የት የት ሀገር ለምንድን ነው ማደርገው? ገብቶኝ ነው። የሰው ልጅ ላይ መስራት ነው የሚያዋጣ። ቢሮ ቁጭ ብዬማ እኮ እንደ ማንኛውም ጭልፊት ነቢይ ማጭበርበር አይደለም የፈለግከውን ነገር ማድረግ ይችላሉ። አይገርምህም? ሌላ ነገር ተው፣ ሌላ ነገር simple ነገር ተው። ይሄ እኮ የሀገር ኢኮኖሚ፣ የሀገር hard currency ሲወድቅ በጎረቤት ቪዛ ገዝቶ መጥቶ እየዘረፈ አይደል? በጎረቤት ቪዛ ገዝቶ ከሚዘርፍ ጋር የምትተባበረውን ያህል እኔ ከፈለግኩ አሁን እዚህ ጋር account አስቀምጬ ብር ብጠይቅ in millions ገንዘብ ይሰጡኝ። I believe ደግሞ አምናለሁ። ደግሞ በራሳቸው ላይ ስለሰራው ያን አውቃለሁ። ማድረግ አልፈልግም። ለምን እንደማልፈልግ ታውቃለህ? ታውቀዋለህ ወይ? ከበስተጀርባ ያለው፣ ከበስተጀርባ የቢሊዮኖችን ፕሮጀክት ማን own የሚያደርገው? እዚህ ጋር ሱቅ ያጣ፣ እዚህ ጋር life ያጣ፣ እዚህ ጋር ህይወት ያጣ፣ እዚህ ጋር ልጁን ማስተማር ያጣ፣ እዚህ ጋር ስደት ያቆሰለው፣ እዚህ ጋር ራብ ያቆሰለው እያለ አንተ እዛ ጋር ተሰልፈህ ለካሜራ ትሰጣለህ። እዚህ ያልተሳካላቸው ሰዎች እኮ አሉ። በእነሳ ላይ ስራ። የሚገርማችሁ ነገር አንድ ታላቅ ታሪክ ልንገራችሁ። አንድ ልጅ በጠና ታሟል። አንድ ልጅ በጠና ታሞ የሆነ ኮንፈራንስ ያለበት ቦታ ያ ልጅ ይላካል። ያን ልጅ የሚረዱ ሰዎች እርዳታ ሊጠይቁ ይሄዳሉ። እርዳታ ሊጠይቁ ከሄዱ በኋላ በኋላ እናሰራለን አሉና ይሸውዳሉ። ከበኋላ በኋላ ደግሞ ሌላኛው ፓስተር ይመጣና አይ በፍጹም አይሆንም፣ ይሄኛው ለሌሎች ግለሰቦች ጋር deal ያለ ስለሆነ ለልጁ መርዳት አንችልም ተባለ። ይሄ ቤተ ክርስቲያን አልተረገመም ወይ ንገሩኝ። እዚህ ምድር ያለች ቤተ ክርስቲያን፣ ደቡብ አፍሪካ ያለች ቤተ ክርስቲያን ተረግማለች። ለምን ቢባል በእግዚአብሔር አምሳል በተፈጠረው የሰው ልጅ ላይ ያልሰራች ቤተ ክርስቲያን ናት። ቅድሚያ ሊሰጥ የሚገባ ሆስፒታል ለሚሰቃየው ነው፣ ግሉኮስ ውስጥ ላለው ነው። አንተ AC ውስጥ ለተኛ ነው መስጠት ያለብህ ቅድሚያ። AC ውስጥ የተኛው ሰው እዛ ሆስፒታል ውስጥ እየተሰቃየው እኮ ለዚህ ልጅ እርዳታ ሊለምኑ ሲሄዱ ሆስፒታሉ የተዘጋጀ ለሌላ ዓላማ ነው፣ ስለዚህ ኮንፈረንሱ የተዘጋጀ ለሌላ ዓላማ ነው፣ አንሰጥም እኮ ነው ያሉት። ከፈለክ ልጁን interview አቀርባለሁ፣ interview አድርጌዋለሁ። Interview ን ዓለም ላይ በትነዋለሁ። ደግሞም South Africa ላይ ያለው ህዝብ ሁሉ ይነጋገርበታል። ዓለም ላይ ያለው ህዝብ ይነጋገርበታል። ይሄ ልጅ በሞትና በህይወት መሃል ላለው ልጅ ገንዘብ ለመስጠት ከልክለው አባረሯቸው። ገንዘብ ሊለምኑ የሄዱ ልጆች እያለቀሱ ተመለሱ። ወይ ቤተ ክርስቲያን ጉድሽ፣ ወይ ቤተ ክርስቲያን ጉድሽ! ምንድን ነው ወንድም አለም፣ እኔ ብሞት ማለት ነው ወዴት እንደሚሄድ አውቃለሁ። ሌባ ሁላ ጭልፊት ሁላ እዚህ ምድር ላይ አይነግሳትም፣ በፍጹም አይነግሳትም። ጭልፊት ሌባ፣ አንተ እኮ በደም ገንዘብ እዚህ V8 ገዝተህ አዲስ አበባ ላይ መንገድ ብትዘጋ ምንም አታመጣም። በደም ገንዘብ ነው፣ የደም ገንዘብ ነው፣ የውሸት ገንዘብ ነው። ክርስቶስ ኢየሱስ ይኸውልህ፣ በብሉይ ኪዳን፣ በአዲስ ኪዳን፣ በየትኛውም መጽሐፍ ማለት ነው። እኔ እግዚአብሔር ይባርከው ዶክተር ገመቺስ በሊድ ስታር ኮሌጅ ውስጥ ዲግሪን በስነ መለኮት ሰርቻለሁ። ምንድን ነው የሚለው? በ Pentateuch፣ በ church plantation፣ በ world religions፣ ደግሞ በካልቪን እና በአርሚን በየትኛውም ወንጌል እኮ ነው የሚል። There is nothing ወንጌልን ሽጥ የሚል። ወንጌል በገንዘብ አይደለም፣ በነፃ ነው። ሐዋርያት በዘይት የተቀቀሉለት ነው። 10,000 ተሰለፍ፣ 20,000 ተሰለፍ፣ 50,000 ተሰለፍ። ደግሞ shareholder ኦች አሉ። አንተ አፈር share ተካፈልና አንተ ትበላታለህ አትበላም። ደግሞ የዛም ገንዘብ ስለሆነ ላምጽ ነው የሚሆንብህ። ምርጥ ላምጽ ይሆንብሃል። ላምጽ ላምጽ ነው የሚሆንብህ። ለልጆች curse፣ ለአንተ curse። አሁን የተሳካልህ ይመስላል። ህልናህ ግን መቼም ዘላለም እረፍት የለውም። ለምን ቢባል ይህን እኮ ገንዘብ ከየት እንዳመጣ አይተዋል። ከእሳት ውስጥ ነው ያመጣ። ኮንቴነር ውስጥ ቁጭ ብሎ እየተንቀጠቀጠ አሁን መጡብኝ እያለ፣ አሁን መጡብኝ፣ በቃ ገቡ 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 እያለ፣ አንተ ይሄንን ስትወስድ የልብ ትርታውን ስለምታቅ ደግሞ ታውቃለህ። የልብ ትርታውን ስለምታቅ ሞት ነው የምትነግረው፣ ሌብነት ነው። አንተ የለህም እኮ፣ አንተ እኮ እግዚአብሔር አይባርክ፣ ምንም አትባረክም። ሌባውላ እኔ ይኸውልህ የአንድ ካፐቺኖ አልፈልግም። Can ask anybody. I don't need your support. I love Ethiopians. They are very good to live with community, to serve community, for trust and accountability, for responsibility. Yeah, love you. Whoever watch this video, this is the voice of community. Share to one another, love, unity. So, for the eternal life, forever, Ethiopian, they are very good for living with peaceful, sharing to one another also.
ወንድም አለም ትሰማኛለህ? ዛሬ ዘርፈ ሊሆን ይችላል፣ ነገ ደግሞ ጠባብ አለ። ዛሬ በሰፊ ሄደ ሊሆን ይችላል፣ ነገ ደግሞ ኬላ አለ። ኬላው ላይ ትገናኛለህ። እሺ፣ የዘረፍኮ የባነነ ቀን ኬላ አለ። የትም ብትሄድ ይከተላል። ደግሞ ያኔ ያልሆነ ነገር ነግረህ እዚህ ምድር እኮ በቃ ጨርቅ ግዢ፣ ጨርቅ ግዢ፣ ልብስ ግዢ፣ ልብስ ግዢ ብላችሁ መሃን ሴቶች ልብስ ገዙ። ከገዙ በኋላ ከየት አባታቸው ይውለዱ? ልብስ ግዢ፣ እግዚአብሔር አሳይቶኛል፣ በሚቀጥለው ሳምንት ልጅ ታረግዣለሽ አላችሁ። ልጅ የሞተባት ይመስል ልብሱን ሰቅላ በየጊዜ ህመምተኛ ሆና ቀረች። አንተ እግዚአብሔርን አትፈራም ወይ? አንተ እንዴት ነው? ቆይ እግዚአብሔር ይላል ወይ? ሐዋርያት በዘይት ተቀቅሏሉ እኮ። አባቶቻችን እና አባ ለወንጌል ዋጋ የከፈሉ እና አባ ወንዳሮ እና አባ ዶግሶ እና አባ ሰብሮ እና አባ ጎሌ እና አባ ዶያሞ እና አንተ ለወንጌሉ እኮ እነኚህን የመሰሉ እልፍ አባቶች ዋጋ ከፍሏሉ እኮ። አንተ ምን አይነት ጩሉሌን፣ እንዴት አይነት ጉድ ነው ባካችሁ! አንተ በጣም ትገርማል። አንተ እኮ ነው ኃጢአት እያስተማርክ ያለው። አሁን እኮ location ላይ ገባ፣ community ላይ ገባ። ይሄ ኃጢአት ያንተ ነው። ደቡብ አፍሪካ ከፍተኛ የሆነ ግፍ እየተሰራ ነው። ስለዚህ በደቡብ አፍሪካ ያላችሁ ኢትዮጵያውያን፣ በደቡብ አፍሪካ ያላችሁ ኢትዮጵያውያን ይሄ ከፍተኛ የሆነ የኑዛዜ መልእክት ነው። የኑዛዜ መልእክት ነው። ነገርኳችሁ። ከፍተኛ የሆኑ ሌቦች በዙሪያ ያሉ፣ ከፍተኛ የሆኑ አጥፊዎች በዙሪያ ያሉ፣ ከፍተኛ የሆኑ ተባባሪና shareholder ኦች በዙሪያ ያሉ፣ ከፍተኛ የሆኑ ገዳዮች በዙሪያ ያሉ፣ የኢትዮጵያ አምላክ ጠብቆ ነው የምንኖረው። ደግሞ ምንም አያደርጉም፣ አትጠራጠሩ። ይህንን አረጋግጥላችኋለሁ። እግዚአብሔር አዎ ተባረክ። አዎ ጥሩ ጥሩ ነው። መልካም። አዎ አንዳንድ መልካም ሰዎች አሉ፣ የሚገርማችሁ ነገር። ስለዚህ በደቡብ አፍሪካ ላይ በሁሉም province ለምትኖሩ ኢትዮጵያውያን ራሳችሁን ጠብቁ። Be keeper of your brother, be keeper of your sister። ይሄ የኔ መልእክት ነው። በደቡብ አፍሪካ ላይ ሰላም ነው። Unity ያችንን እንጠብቅ፣ አንድነታችንን እንጠብቅ፣ ሰላማችንን እንጠብቅ። ወንድማችንን አናስገድል። ወንድማችን ጋር ጥቆማ እናድርግ፣ idea create አድርገን አናዘርፍ። በቃ ከዚህ የተሻለ ነገር ምንም የለኝም። ይሄ ነው የኔ መልእክት። ወንድማችንን አናስገድል። ለወንድማችን እኛ ዘብ እንቁም። ለወንድማችን እኛ ውለታ እንዋል። ለወንድማችን እኛ ከበላነው ነገር ከጠጣነው ነገር share እናድርግ። በስደት ምድር ለሚራብ፣ በስደት ምድር ለሚያለቅስ፣ በስደት ምድር አካሚ ሆስፒታል ላይ ብቻውን ለሚንከራተት፣ በስደት ምድር ላይ ስንት እየታመመ አለ። በስደት ምድር ስንት ጠያቂ ያጣ አለ። በስደት ምድር ስንት የሚንከራተት አለ። በስደት ምድር ስንት ራሱን እየተሰቃየ ያለ አለ። Stress፣ depression፣ ጠያቂ ያጣ ስንት አለ። በስደት ምድር ላይ ስንት ያለ አባት የቀረ አለ። በስደት ምድር ላይ ስንት በራብ ያለ አለ። በስደት ምድር ላይ ስንት የሰው ፊት የናፈቀው አለ። የእናት ፊት፣ የወንድም ፊት፣ የዘመድ ፊት፣ የጓደኛ ፊት የናፈቀው አለ። ብዙ ሰው ፊት ነስቷቸው ብቻቸውን ልባቸው ተሰብሮ ስነ ልቦናዊ ተጎድቶ የተቀመጡ ስንት አሉ በስደት ምድር ላይ። እነሱን እንርዳቸው እባካችሁ። ጽድቅ ይሄ ነው። መጽሐፍ ቅዱስ ንጹሕ የሆነ ነውር የሌለበት አምልኮ ይላል ያዕቆብ 1:27 ላይ። ይሄ ነው የሚለው። ባልቴቶችን መርዳት፣ በመከራቸው ቀን መጠየቅ፣ ወላጅ የሌላቸውን ልጆች መርዳት፣ ማሳደግ፣ ይሄ ነው መልካምነት። አንተ ዝም ብለህ ለቦሎኬት ግንባታ ዝም ብለህ ገንዘብ እየሰጠህ ትሰለፋለህ። አረ ትምህርት ቤት እኮ ልጁን መላክ ያቃተው ስንት ሰው አለ። እኔ በቁጥር ነግራችኋለሁ። ከ personality የሰውን privacy ላለመናገር እንጂ በቁጥር የማውቃቸው ልጆቻቸውን ትምህርት ቤት መላክ የማይችሉ አሉ እኮ። ልጆቻቸውን ትምህርት ቤት መላክ የማይችሉ አሉ። ስራ አጥቶ፣ አሰሪ አጥቶ፣ ዘመድ አጥቶ የሚንከራተቱ አሉ። ስለዚህ የዛሬ ዋና ርዕሴና ዓላማዬ በጋራ ለጋራ ሀሳቤና ለአንድነት ለ unity ዋጋ እንክፈል፣ ዘብ እንቁም የሚል መልእክት ነው። ይሄኛውን የጋራ unity ለማሳደግ የእናንተ community ራሱን ራሱ መጠበቅ አለበት። ፍቅር፣ አንድነት ከኛ community against የሚያደርጉ ነገሮችን በ guide ነግሯል። እርስ በእርስ jealous መሆን፣ እርስ በእርስ መጠቋቀም፣ እርስ በእርስ አንዱ አንዱን መግፋት አስፈላጊ አይደለም። አንዱ አንዱን መጠበቅ አለበት። አንዱ ለአንዱ ዘብ መቆም አለበት። ስለዚህ ይሄንን በእኛ community ውስጥ ያሉ ድክመቶች ናቸው። ይሄንን በእኛ community ውስጥ እናስተካክል። ይሄን በእኛ community ውስጥ ስናስተካክል በቃ ምንም ችግር የለም። ማንም መጥቶ አንተ ላይ ጠፍር አያስገባም። ህግ አለ። እሺ፣ አንተ ላይ እንደዚህ ጠፍር አስገብቶ ወይ ደግሞ አንተ ላይ ካቴና አስገብቶ ማንም መውሰድ አይችልም። ህግ አለ። ህጉ አይ አትመጥነኝም፣ አልፈልግህም ካለ ትክክለኛ የሆነ በዓለም ደረጃ ማለት globally በዓለም ደረጃ የ UN ህግ አለ፣ የዓለም አቀፍ ህግ አለ። በዓለም አቀፍ ህግ ነው የምትኖረው። ያን ህግ ጥሼ የሆነ ነገር አደርጋለሁ የሚል ካለ ደግሞም መንግስትም ሀገርም ያለን ሰዎች ነን። ደግሞ ምርጥ ሀገር ለዛውም ኢትዮጵያ የሚባል ሀገር፣ እሺ፣ ያልተገዛ አፓርቴት ያልሆነ ጫካ ውስጥ ገስግሰህ ሄደህ ሱቅ ከፍተህ እንድትሰራ ወኔ ያቆየልህ፣ ጥንካሬ ያቆየልህ። አንተ አፓርቴድ ብትገዛ፣ አንተ አፓርቴድ ብትሆን እኮ ጫካ ውስጥ ሄደህ "This is my right" ብለህ የሰው መሬት ላይ ሱቅ ገዝተህ ሱቅ ሰርተህ አትሰራም፣ አትኖርም። ባለመገዛት ነው። እሺ፣ ያንንም ደግሞ ሁልጊዜ በጭንቅላት መርሳት የለብህም። የተገዛ የተሸነፍክ ብትሆን እኮ "This is my right" አትልም። Fake license ይዘህ ራሱ "This is my right" ብለህ ከሜትሮ ጋር ትጣላለህ። ያ ምንድን ነው? ጥንካሬን ነው የሚያሳየው። ያ ምንድን ነው? ጉብዝና ነው የሚያሳየው። "This is my right" ብለህ እኮ የተከራከርከው አባቶቻችን በከፈሉ sacrifice በአድዋ። አድዋ የአንድ ሰፈር አይደለም፣ የአንድ ጎረቤት አይደለም፣ የሞላ የኢትዮጵያ ነው። የኢትዮጵያ እናቶች፣ የኢትዮጵያ ወጣቶች፣ የኢትዮጵያ አባቶች ሁሉም የሞቱለት ነው። ሲከበር ማክበር አለብሽ። ለነገሩ በጣም የሚገርመው ነገር ኢትዮጵያ ምድር ላይ የሆነ position ላይ ያለው የራሱን ሰፈር address ያደርጋል። ሌላ ሁሉ የተረሳ ነው። ይህ አስተሳሰብ እንዲቀር ነው የምፈልገው። ወዳችኋለሁ በፍቅር፣ እግዚአብሔር ያክብራችሁ። እኔ እየነገርኳችሁ ያለሁት የዛሬ ዋና ርዕሴና ዓላማዬ አዋጅ በአዋጅ ተቀየረ የሚለው ርዕስ ከገባችሁ አዋጅ በአዋጅ የሚቀየረው ክፋትን የሚሰብክ በክፋት ይጠፋል። ክፋትን የሚሰብክ እውነተኛ የሆነ መረጃ ያገኛል። በቃ መልካምነት ተወርቷል። ስለ ኢትዮጵያውያን መልካምነት ተወርቷል። በነበረው መድረክ ላይ ኢትዮጵያውያን መልካም ሰራተኞች ናቸው፣ ቅን ሰዎች ናቸው፣ ደግሞም በእኛ መሬት ላይ ሱቅ ሰርቶ ለእኛ ደሞዝ የከፈሉ ናቸው ተብሏል። በቃ ከዚህ በላይ ምን ፈለግ? ይሄ ነው። ይሄንን ጠብቅ፣ ይሄንን አቆየው፣ ይሄን unity build አድርግ። ለጓደኛ ንገር፣ ለወንድምህ ንገር፣ ለሌሎችም ንገር። ከዚህ በላይ አልፎ ለሚመጣ ደግሞ ህግ አለው፣ የሚገዛው ህግ አለው። በቃ ህግ አለው። በቃ በዛ ህግ መጠየቅ እንችላለን። አልፎ መጥቶ አምጾ መጥቶ የሆነ ነገር አደርጋለሁ የሚል ኩሽ ባለ ቁጥር ግርግር አትፍጠሩ። እጅግ በጣም ወዳቸዋለሁ። እጅግ በጣም አከብራቸዋለሁ። 1560 ሰዎች እስካሁንኛው ደቂቃ ድረስ ከኔ ጋር ጆሮ ሰጥታችሁ በስራ ሰዓታችሁ ከኔ ጋር አብራችሁ ስለነበራችሁ ይኸው የከበረ ሰላምታዬ አይደለም። ከዚህ በኋላ ቃሌን እጠብቀዋለሁ። ቃሌ ቃል ነው። እዚህ ምድር ደከመኝ ብዬ አይ አልሰሙኝም ብዬ እናንተም በፍጹም በፍጹም የሆነ በእናንተ ጀርባ የሆነ መብቴ እስካገኝ ድረስ፣ የሆነ መላ እስካገኝ ድረስ እናንተ እኔ ውስጥ አላችሁ፣ እኔ እናንተ ውስጥ አለሁ። ይሄ ቃል ኪዳናችን ነው። ይሄ የስደት ድምፅ ነው። ለተቸገረ፣ ለተራበ፣ ለተጨቆነና ለተቸገረ ሁሉ ይሰማል። በደቡብ አፍሪካ ውስጥ እንግዳ ነገር ይሆናል። I'm the keeper of my brother, I'm the keeper of my sister። ያኛውን comment አንብቡ፣ ለሌሎች ደግሞ share አድርጉ። እጅግ በጣም ወዳችኋለሁ። ጸልዩልኝ። በሚወጣበት በሚገባበት እግዚአብሔርና የእግዚአብሔር ሐሳብ የእግዚአብሔር ሞገስ ከፊት ለፊቴ እንዲሆን ጸልዩልኝ። እግዚአብሔር ይጠብቅ እያላችሁ delegate በማድረግ ቀናችሁን የእናንተንም ቀን መልካም ቀን ይሁንልኝ እያላችሁ ዋሉ። ሙስሊም ወንድሞቼ ለእኔ ያላችሁን ክብር አውቃለሁ። ኦርቶዶክስ ወንድሞቼ ለእኔ ያላችሁን ክብር አውቃለሁ። እኔም በዛው ልክ ወዳችኋለሁ። ፈጣሪ ባላችሁበት ይጠብቅ። በየሃይማኖታችሁ ፈጣሪ ይጠብቃችሁ። መልካም ያሰማን። ክፉ ዜና ክፉ ወሬ አያሰማን። ፈጣሪ መልካም ዜና ያሰማን። ሰላም ለሀገራችን ለኢትዮጵያ፣ ሰላም ለሞላ ዓለም ይሁን። ሰላም ለሳውዝ አፍሪካ ይሁን። ወዳችኋለሁ። በሌላ ፕሮግራም እስክንገናኝ ድረስ የእናንተ የስደት ድምፅ የከምባታ Worldwide Broadcasting የ community ቴሌቪዥን፣ ደቡብ አፍሪካ ጆሃንስበርግ። መልካም ቀን።